ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ወዳጅ ማን ነው የሚል ነው። እግዚአብሔርን አጋዥ አድርገን የሶስተኛውን ቀን ትምህርት እንጀምራለን። መጽሐፈ ምሳሌ ምዕራፍ 3 ቁጥር 28 ላይ ያለውን ኃይለ ቃል በጸሎት መንፈስ ሆነን እናነባዋለን። ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው። በጎ ነገርን ማድረግ ሲቻልህ በወዳጅ ላይ ክፉ አትስራ፣ እርሱ ካንተ ጋር ተማምኖ ተቀምጦ ሳለ። ቅዱስ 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 የሰራዊት አምላክ እግዚአብሔር እናመሰግንሃለን። በቸርነትህ ስለረዳህን፣ በልዩ ጥበቃ አውጥተህ ስለምታስገባን እናመሰግንሃለን። ቸር ጌታ የዓለሙ አዳኝ ክብሩ ምስጋና ላንተው ይሁን። እንደ ቸርነትህ የባሪያዎችህን ዘመን አቤቱ በስምህ ቀድስልን። መኖራችንን ሁሉ ለክብርህ አድርግልን። እንደ ቸርነትህ ቃልህን ከሰማይ እንድትልክልን፣ እውነተኛ ወዳጆች እንድታደርገን፣ እውነተኛ ወዳጆችም እንድትሰጠን እንጸልያለን። አቤቱ ጥበብ ከአርያም ይለቀቅልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረቱ በመካከላችን ትሆንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ወዳጅ ማን ነው የሚል ነው። በዚህ ዓለም ላይ መኖርን ቀላል ከሚያደርጉ በመጀመሪያ ረድፍ ከሚቀመጡት ውስጥ ወዳጆች ናቸው። ወዳጆች የጨለመውን አብርተው፣ የመሸውን አንግተው፣ የከበደውን አቅልለው ያሳያሉ። በችግርና በውጣ ውረድ ዘመን የሚረዳን ነገር እይታችን ነው። እይታችን ከተዛባ ትንሹን ትልቅ፣ ትልቁን እግዚአብሔር ደግሞ ትንሽ ልናደርገው እንችላለን። ትንሹን ችግራችንን ትልቅ የሚያደርገው፣ ትልቁን እግዚአብሔርን ትንሽ የሚያደርግብን እይታችን ነው። ወዳጆቻችን ግን ከምናየው ተቃራኒ እንድናይ ይረዱናል። ወዳጅ ማለት እንደ ዘመድ ቄስ ነው። የዘመድ ቄስ እየፈታ ያለቅስ ይባላል። ዘመድ ነውና ያለቅሳል፣ ስራው ነውና ደግሞ አገልግሎቱ ነውና ደግሞ ይፈታል። ወዳጅ ማለት እንደ ዘመድ ቄስ ነው፣ እየፈታ የሚያለቅስ ነው። መንገዱን ያሳየናል፣ ግን አብሮን ያዝናል። አብሮን ያዝናል፣ ግን ደግሞ መንገዱን ያሳየናል። ስለዚህ ሕይወትን ኑሮን ቀላል ከሚያደርጉ ወዳጆች የመጀመሪያዎቹ ተጠቃሾች ናቸው። ወዳጆቻችን የመጀመሪያዎቹ ተጠቃሾች ናቸው። እግዚአብሔር አምላክ ወዳጅ ስለሆነ ወዳጅ እንደሚሰጥ ብዙ ጊዜ ለመነጋገር ሞክረናል። እግዚአብሔር ወዳጅ ነው። ስለዚህ እግዚአብሔር ወዳጅ ይሰጣል። ወዳጅነት ገበያ ባለመሆኑ ሲመሽ አይበተንም። ወዳጅነት ገበያ ባለመሆኑ ንፋስ ሲመጣ ዝናብ ሲመጣ አይበተንም። ወዳጅነት ዘላቂ ነው። የኮንትራት ጓደኝነቶች ሊኖሩ ይችላሉ። ወዳጅነት ግን እስከ ዘለቄታው ነው።
ወዳጅነት እስከ መለያየት ሳይሆን ወዳጅነት እስከ ሞት ነው፣ እስከ ሞት ነው። ይልቁንም ወደ ትዳር ሕይወት ሰዎች ሲገቡ ጓደኞቻቸው ሲበተኑ ወዳጆቻቸው ይቀጥላሉ። ወገኖቼ ወዳጅ የሌለው ትዳር አይጸናም። ትዳር ሁለት ሰዎች በፍቅራቸው የሚያቆሙት ብቻ አይደለም፣ በወዳጆቻቸው ምክርም የሚቆም ነው። በወዳጆቻቸው። በዚህ ዓለም ላይ የውስጤን የምነግረው ሰው አለኝ ማለት ቀላል እንዳይመስላችሁ። የመጨረሻው ትልቅ በረከት ነው። ቢከፋኝ የምሄድበት፣ ባዝን የምነግረው፣ ጓዳዬን የምገልጥለት ሰው አለኝ ማለት ትልቅ በረከት ነው። ትልቅ በረከት ነው። ሰዎች በሐዘን በጭንቀት ሆነው ወደ አንድ አማካሪ ዘንድ ሲሄዱ ትልቁ ፈውሳቸው ጆሮ ማግኘት ነው። ኪኒን መዋጥ እንዳይመስላችሁ። በትክክል የሚሰማቸው ሲያገኙ፣ ያለው ውስጣቸውንም በትክክል ሲያወጡት የተቃጠለው አየር ይወጣና አዲሱ አየር ይገባል። ወገኖቼ ወዳጅ ካላችሁ ትልቅ በረከት አላችሁ። ትልቅ በረከት አላችሁ። እግዚአብሔርም እኛን የሚገስጸን ስንወድቅም የሚያነሳን ከአገልጋዮች ቀጥሎ በወዳጆቻችን ነው። በወዳጆቻችን ነው። ስለዚህ ወዳጆቻችን ለጊዜው ሳይሆን ለዘለቄታው ናቸው። ይልቁንም ስለ ወዳጅነት የእግዚአብሔር ቃል ይናገራል። ስለ ወዳጅ የተናገረ እግዚአብሔርም ወዳጅ ይሰጣል። እግዚአብሔር ትእዛዙን ሲሰጠን የሌለ ነገርን አይደለም እየተናገረ ያለው፣ ያለ ነገርን ነው። በዚህ ዘመን ወዳጅነት ባይኖር ስለ ወዳጅነት አያስተምረንም ነበረ። ዛሬም አለ ወገኖቼ። ዘመናት ክፋትን ሊያበዙ ይችላሉ፣ ደግነትን ግን ሊያጠፉ አይችሉም። ዘመናት ክፋትን ሊያበዙ ይችላሉ፣ ደግነትን ግን ሊያጠፉ አይችሉም። ደግነት ቀንሶ ይሆናል፣ ግን አይጠፋም፣ አይጠፋም። ስለዚህ እግዚአብሔር በዚህ ዘመን ስለ ወዳጅ ሲናገር በዚህ ዘመንም ምን አለ ማለት ነው? ወዳጅ አለ ማለት ነው። ስለሌለ ነገር እግዚአብሔር አይናገርም። ወገኖቼ አንድ ሰው ሲያዛችሁ እንዳይመስላችሁ፣ ሲቀየማችሁ እንኳ ያከብራችኋል ማለት ነው። ለመቀየምም ወገኖቼ ሰውየው አስቀድሞ ሊያከብረን ያስፈልጋል። እንደሌለን የሚቆጥሩ ሰዎች አይቀየሙንም። የሚቀየሙን እኮ ይሄንን ካንቺ ይሄንን ካንተ አልጠብቅም ብለው ነው። የሚቀየሙን አክባሪዎቻችን ናቸው። ግን ዛሬ ተቀይሜያለሁ የሚለን ሰው እንኳን የለም ወገኖቼ፣ የለም። ችግር የለውም ነው አይደለም የምንለው? ችግር የለውም፣ ችግር የለውም ነው የምንለው። ግን በጣም ብዙ ችግር አለ። ችግር የለውም በራሱ ትልቁ ችግር ነው። የዘመናችን ትልቁ ችግር ችግር የለውም ነው ወገኖቼ። የሚያዘንም የሚያከብረን ነው። እግዚአብሔር ትእዛዝ የሰጠን ስላከበረን ነው። አይፈጽሙትም ብሎ አይደለም፣ ይፈጽሙታል ልጆቼ ብሎ ተማምኖብን ነው፣ ተማምኖብን ነው። ይልቁንም ወገኖቼ ሲፈጥረን ለብቻችን እንድንኖር አድርጎ አይደለም፣ ለሌሎች እንድንተርፍም አድርጎ ነው። ስለዚህ ግላዊ ኑሮ የምንኖር ከሆነ ኃይል ይባክናል ማለት ነው። ጸጋ ይባክናል ማለት ነው። እግዚአብሔር የሰጠን ነገር ይባክናል ማለት ነው። ይሄ እጃችሁ ልብ አድርጉ፣ የሚሰበስብ ብቻ አይደለም የሚሰጥም ነው። ይሄ እግራችሁ ወደ ሌሎች የሚደርስም ነው። ስለዚህ እግዚአብሔር የምንቀበል ብቻ ሳይሆን የምንሰጥ አድርጎም ፈጥሮናል። የምንሰጥ አድርጎ ከፈጠረን ደግሞ እግዚአብሔር ወዳጆች አዘጋጅቷል። ስለዚህ በዙሪያችን ያሉ ሰዎች የእግዚአብሔርን ቃል ተግባራዊ የምናደርግባቸው መስኮች ናቸው።
የልምምድ መስኮች ናቸው። የእግዚአብሔርን ቃል ተጨባጭ የምናደርግባቸው አደባባዮች ናቸው። አዎ ወገኖቼ፣ ስለ ወዳጅ የነገረን እግዚአብሔር ወዳጅ ይሰጣል። ስለ ወዳጅ ያስተማረን እግዚአብሔር ወዳጅ ያዘጋጃል። ምስጋና ለእግዚአብሔር ይሁን። ወገኖቼ ወዳጅነት በዘመን ሁሉ ነው። መጽሐፈ ምሳሌ ምዕራፍ 17 ቁጥር 17ን ስታነቡ ወዳጅነት በዘመን ሁሉ ነው። በዘመን ሁሉ ወዳጅነት የመውረጃ ፌርማታ የለውም። ወገኖቼ ወዳጅነትን ምን ይጎዳዋል ብትሉ፣ ወዳጅነትን የሚጎዳው መልካሙን ወዳጅነት የሚጎዳው ወረት ነው። ወረት ምን ማለት ይመስላችኋል? ወረት ዘማዊ ጠባይ ነው። በአንድ ወዳጅ አለመርጋት የዘማ ጠባይ ነው። የዘማ ጠባይ ነው። አንዳንድ ጊዜ በህልማችን የት እንደምናድር አናውቀውም አይደለ? ስንቧጥጥ ነው የምናድረው። አንዳንዱ እዛ ሀገር ነው የሚያድረው፣ አንዳንዱ እዚያ ቤት ነው የሚያድረው፣ አንዳንዱ የረሳው ታሪክ ውስጥ ነው የሚያድረው። ህልም ጋለሞታ ነው ይባላል። ለምን ይመስላችኋል? ጋለሞታ ዛሬ ከእሷ ጋር ማን እንደሚያድር አታውቅም። ዛሬ ምን እንደምናልም አናውቀውም። ወዳጅ ወገኖቼ፣ ወዳጅነትን የሚጎዳው ትልቁ በሽታ ወረት ነው። ወረት ምንድነው? መሰልቸት። ወረት ምንድነው? አዲስ ነገር መፈለግ። ወረት ምንድነው? ስሜታዊ ፍቅር። ወረት ምንድነው? ከወዳጅ ጋራ አለማርጀት። ወረት ምንድነው? ቃል ኪዳን የሌለው ፍቅር። አዎ ብዙ ግንኙነቶችን የጎዳው ወረት ነው። ወረት ነው። ወጣቶቹ በእጮኝነት ዘመናቸው አይታችኋል አይደለ? በክረምቱ አንድ ኮት ለሁለት ለብሰው ይሄዳሉ። የዛሬ ኮት የምታውቁት ነው፣ ብጣሽ ነው። እሷን እንደ ጃንጥላ አድርገው በቅቷቸው እንደው የሚሉት አለ፣ ዋናው ፍቅሩ ነው፣ የቁንጫ ቆዳ 100 ሰው ያስተኛል ይላሉ። ልክ እንደዛ አድርገው ተጠቅመውባት ከተጋቡ በኋላስ በረደኝ ስትለው ልብስ ይዘሽ አትወጪም። ወረት ወገኖቼ፣ አዎ ወደ ትዳር ስንገባ የሚለወጡ ነገሮች አሉ። ፍቅር ግን አይለወጥም። ወገኖቼ የገባችሁበትን ምክንያት መጨረሻው ላይ ልታገኙት ይገባል። በፍቅር ገብተናል፣ በፍቅር ልንጨርስ ይገባናል። ከመሰረቱ ካፈነገጠ ህንፃ ወዳቂ ነው። የግንኙነት መሰረቱ ፍቅር ነው። ብዙ ነገሮች ሊለዋወጥ ይችላል። ኑሮ ሊለዋወጥ ይችላል። መልክ ሊለዋወጥ ይችላል። ጤና ሊለዋወጥ ይችላል። ብዙ ሁኔታዎች እንደ ቀድሟቸው ላይሆኑ ይችላሉ። ፍቅር ግን ለዘወትር አይወድቅም። ሁል ጊዜ ሊኖር ይገባዋል። ወገኖቼ ፍቅር ከውስጣችሁ ሲቀዘቅዝ በጣም ራሳችሁን አትታዘቡት። ለምን? ፍቅር የባህሪያችሁ ሳይሆን ስጦታችሁ ነው። ፍቅር የባህሪው እግዚአብሔር ነው። ስለዚህ ዙፋኑ ስር በርከክ በሉና ጌታ ሆይ ወንድሜን እህቴን መውደድ አቃተኝ፣ ትዳሬን መቀበል አቃተኝ፣ ሰውን መቀበል አቃተኝ፣ እንደገና ፍቅርህን ሙላኝ። ፍቅር ማለት ወገኖቼ እምንሞላው ነው። በየቀኑ የምንሞላው ነው። እምንሞላው ከሆነ እንጎድላለን ማለት ነው። ለመሞላት ግን ሁልጊዜም ማረፍ ያስፈልጋል። መኪናው ነዳጁን ለመሞላት መቆም አለበት አይደለ? አውሮፕላኑ ነዳጁን ለመቅዳት ማረፍ አለበት። ስልኩ ኃይል ለመሞላት ከወሬ አቁሞ መሰካት አለበት። ለመሞላት ግን ማረፍ ያስፈልጋል። አዎ እንኳን ሰውን ራሳችንን መውደድ የሚያቅተን ቀን አለ። እንደገና የምንሞላው ከእግዚአብሔር ዙፋን ስር ከሚንቆረቆረው ፍቅር ነው።
እግዚአብሔር ይመስገን። አዎ ወገኖቼ፣ ወዳጅነት በዘመን ሁሉ ነው። በዘመን ሁሉ ነው። በዘመን ሁሉ ነው። ይልቁንም የከረመ ወዳጅ ክብር ሊሰጠው ይገባል። ወገኖቼ ወዳጅነት በቀላሉ የሚመሰረት አይደለም። በወዳጅነት ውስጥ ጊዜ አለ። በወዳጅነት ውስጥ ገንዘብ አለ። በወዳጅነት ውስጥ ምኞት አለ። በወዳጅነት ውስጥ ራዕይ አለ። በወዳጅነት ውስጥ ሸክም አለ። አንድ ወዳጅነት በቀላሉ የሚመሰረት አይደለም። ስለዚህ ወዳጃችሁን ማክበር፣ ከወዳጃችሁ ጋር መዝለቅ ላሳለፋችሁት ኑሮ ክብር መስጠት ነው። ክብር መስጠት ነው ወገኖቼ። ልፋታችሁን አለመበተን ነው። አዎ በሕይወት ዘመናችን ሰዎች ይክዱን እንጂ እኛ ልንከዳ ይገባል። መክዳትን ያስተማረ ሰይጣን ነው። ከእግዚአብሔር መንግስት ከዳ። እግዚአብሔርን ከሚያህል ወዳጅ ከዳ። ከድቶ ደግሞ አላበቃም፣ አዳምን አስከዳ። ወገኖቼ ይክዱን እንጂ ልንከዳ ይገባል። ቃላቸውን ይጠፉብን እንጂ ቃላችንን ልናጠፍ አይገባንም። ለምን? የሰራዊት አምላክ እግዚአብሔር መፋታትን እጠላለሁ ይላል። በባልና በሚስት ብቻ እንዳይመስላችሁ፣ ቃል ኪዳን ባለው ግንኙነት ሁሉ እግዚአብሔር መፋታትን ይጠላል። መፋታትን ይጠላል። ስለዚህ እግዚአብሔር ከርሞም ከወዳጆቻችን ጋር እንዲያገኘን ይፈልጋል። ወገኖቼ ወዳጁን የሚረሳ ቤቱ ወደ ሞት ያዘነበለ ነው። ወዳጆቻችንን ከረሳን ቤታችን ወደ ሞት ያዘነበለ ነው። ይልቁንም በልጅነታችን የሚያውቁን፣ ይልቁንም እኛነታችንን ብቻ ይወዱ የነበሩትን የዛሬውን ማንነት ሁሉ ሊወደው ይችላል። ሊወደድ የማይችለውን ዘመናችንን፣ ሊወደድ የማይችለውን ኑሯችንን የወደዱትን እነርሱን ወገኖቼ ልንረሳ አይገባንም። የችግር ቀን ወዳጆቻችንን በደጉ ቀን ልንፈልጋቸው ይገባል። ልንፈልጋቸው ይገባል። ለሐዘኑ ጠርተናቸው ለደስታው በር ልንዘጋባቸው አይገባም፣ አይገባም። ወገኖቼ ቀላል ሰው የችግር ዘመን ጓደኞቹን የሚረሳ ነው። ቀላል ሰው ከዛሬዎች ጋራ ዛሬ ካገኛቸው የደስታ ጓደኞቹ ጋር የሚረጉድ ነው። ወገኖቼ አንገት የተፈጠረው ዞሮ ለማየት ነው። ስለዚህ ትናንትናን አብረውን ያሳለፉትን አትርሱ። በቃላቸው ሊያሳዝኗችሁ ይችላሉ። ከእነርሱ የማይጠበቅ ነገር አድርገውባችሁ ሊሆን ይችላል። ካደረጉባችሁ ያደረጉላችሁ ይበልጣል። ያንን ዘመን አስቡ ወገኖች፣ ያንን ዘመን ለእናንተ ብቻ አይደለም ለቤተሰቦቻችሁ ያደረጉትን፣ ለእናንተ ብቻ አይደለም በዙሪያችሁ ላሉ ሰዎች መስዋዕት የሆኑበትን ያንን ዘመን አስቡ። አይቡን አይተህ አጓቱን ጠጣ ይባላል። ወገኖቼ መልካሙን አይተን ክፉውን መቻል ይገባናል። ደጉን ቀን አይተን የዛሬውን መለወጥ መቻል ይገባናል። ወገኖቼ በዚህ ዓለም ላይ የምትኖሩት ራሳችሁንም እየታገሳችሁት ነው፣ ራሳችሁንም። ስለዚህ ወዳጅህን እንደ ራስህ ውደድ፣ ባልንጀራህን እንደ ራስህ ውደድ ማለት ምን ማለት ነው? ያለማቋረጥ ይቅር በል ማለት እኮ ነው። ከራሳችን ጋር የምንኖረው ራሳችንን ተረድተነው ነው። ደካማ ነኝ ብለን ማንነታችንን ተቀብለው ነው። ወዳጆቻችንን ልክ እንደዚሁ ሊሆን ይገባል። ወገኖቼ ወዳጅ አይረሳም፣ ወዳጅ አይረሳም። መጽሐፈ ምሳሌ ምዕራፍ 2 ቁጥር 17 ላይ የልጅነት ወዳጇን የምትረሳ እርሷ ቤቷ ወደ ሞት ያዘነበለ ነው ይላል። የሕፃንነት ወዳጅ አይረሳም። የልጅነት ወዳጅ አይረሳም፣ አይረሳም። ስለዚህ ወገኖቼ ወዳጆቻችሁን ማሰብ ይገባችኋል። ወዳጅ በዚህ ዓለም ላይ ሊከዳ ይችላል።
ዛሬ የሚገጥማችሁ ነገር ሁሉ ወገኖቼ የቀጠለ እንጂ የጀመረ አይደለም። ሚሊዮኖች ሲከዱ ኖረዋል። ዛሬም ብዙዎች ይከዳሉ፣ ነገም የሚከዱ አሉ። ወዳጅነት እንዳለ ሁሉ መጣላትም አለ። አንድነት እንዳለ ሁሉ መለያየትም አለ። ነገር ግን በጥሩ መኖር ካልቻላችሁ መለያየታችሁን አሳምሩ። የጨዋ ልጅ ሲፋታ የሚጋባ ይመስላል ይባላል። ደግ ደጉን ነው የሚያወራው። አልቋል። ካለቀ በኋላ ወገኖቼ መሰዳደቡ፣ ካለቀ በኋላ መወነጃጀሉ፣ ካለቀ በኋላ መካሰሱ ምን ይረዳል? ጥሩን ትዝታ ይዞ መለያየት። ለዚህ ነው የጨዋ ልጅ ሲፋታ የሚጋባ ይመስላል የሚባለው። ወገኖቼ አብረን የምንቀጥልም ከሆነ ንግግር አያስቀጥልም፣ ሳንካ ነው። የምንለያይም ከሆነ አብቅቷል፣ ንግግር አያስፈልግም። በጨዋ ደንብ አዎ ወዳጅ ሊከዳ ይችላል። እንጀራዬን የበላ ወዳጅ እርሱ ተረከዙን በእኔ ላይ አነሳ ይላል መዝሙር 54 ቁጥር 13። ጠቢቡ ሰለሞንም ያለው ይህንን ነው። የወዳጅ ማቁሰል የታመነ ነው ይላል። ወገኖቼ የሚያቆስላችሁ የምትጠብቁት ነው። የማትጠብቁት ሊያቆስላችሁ፣ የማትጠብቁት ሊሰብራችሁ አይችልም። ስለዚህ የወዳጅ ማቁሰል የታመነ ነው። ወገኖቼ ወዳጆቻችሁ ምንም ብትወዷቸው ሰዎች እንጂ መልአክ አይደሉም። በዚህ ዓለም ላይ ሞራላችንን የሚጥለው ምን ይመስላችኋል? ፍጹምነትን መፈለግ፣ የሌለ ነገርን መፈለግ ወገኖች ከቀቢጸ ተስፋ ይደርሳል። ችግሩ አለመገኘቱ አይደለም፣ ችግሩ መፈለጋችን ነው። ችግሩ አለመገኘቱ ሳይሆን ችግሩ ምንድነው? መፈለጋችን ነው። አዎ ወዳጅ ሊከዳ ይችላል። ጌታ በይሁዳ እንደተከዳ አስቡ። በጴጥሮስ እንደተካደ አስቡ። ጌታ እንኳ በዚህ ዓለም ላይ የመከዳትን ጽዋ ከተጎነጨ እኛማ ወገኖቼ ከክርስቶስ በላይ ደግ አይደላችሁም። ከጌታ በላይ አፍቃሪ አይደላችሁም። ስለዚህ ስትከዱ ደስ ይበላችሁ። ስትከዱ ሐሙስ ማታ በጌታ የሆነውን አስቡ። አዎ ወገኖቼ በምናልፍበት ሁሉ ረድኤትን፣ ትምህርትን፣ ጽናትን ሊያስቀምጥልን ጌታ ተከዳ። ስለዚህ ስትከዱም ጌታን አስታውሱ። ሰዎች ቃላቸውን ሲያጥፉባችሁ፣ ወዳጆቻችሁ ከጠላት ጋር ሲሰለፉባችሁ፣ የኔ የምትሏቸው አድራሻችሁን የሚያውቁ ስስብልታችሁን የሚያውቁ እነርሱ ጠላት እየመሩ ሲመጡባችሁ ጌታን አስቡ። ጌታን ማየት ያበረታል። ወገኖቼ የምናየው አይደለም የሚያደክመን፣ የምንሰማው አይደለም የሚያደክመን። ጌታን ማየት ጌታን መስማት ያበረታል። እግዚአብሔር ይመስገን። በሱ የጨከነች ዓለም ለእኛ ትመለሳለች። ወገኖቼ በትልቁ የጀመረ ለጭፍራው ይመለሳል። በንጉሱ የዘመተ በጭፍራው ይመለሳል። በትልቁ ጌታ ዓለም ያሳየችውን ለእኛም አታስቀረው። ጌታ ባለፈበት ግን ድል ተቀምጧል። ወገኖች ጌታ ባለፈበት ምን ተቀምጧል? ድል ተቀምጧል። ይሄ ብቻ አይደለም፣ መጽሐፍ ቅዱስ የሚነግረን ብዙ ወዳጅም አደጋ እንዳለው ይነግረናል። ብዙ ጓደኛ ሊኖር ይችላል፣ ብዙ ወዳጅ ሊኖር አይችልም። ወዳጅ ያበዛ ሰው መከራ በዛ። ስለዚህ ወዳጆቻችሁ ክርክም ሊሆኑ ይገባቸዋል። ወዳጆቻችሁ እንደ ቃሉ መስፈርት ጥቂት ሊሆኑ ይገባቸዋል። ጌታን አስታውሱ። ከ105 ገበያ ህዝብ 120 ሰው፣ ከ120 ደግሞ 12፣ ከ12ቱ ደግሞ 3 የምስጢር ደቀ መዛሙርት ጴጥሮስ፣ ያዕቆብ፣ እንደገና ዮሐንስ። እነኚህ የምስጢር ደቀ መዛሙርት ይባላሉ።
ስለዚህ ወዳጅ ማብዛት መከራ ማብዛት ነው። መጽሐፈ ምሳሌ ምዕራፍ 18 ቁጥር 24 ስናነብ ይህ ብቻ አይደለም ወገኖቼ፣ ወዳጅ ወዳጅነትን ይሽራል። ወዳጅ ምን ይሽራል? ወዳጅነትን ይሽራል። ያዕቆብ 4 ቁጥር 4 ስታነቡ እግዚአብሔርን ውደዱ ይልና ዓለምን ጥሉ ይላል። ስለዚህ እግዚአብሔርን መውደድ ዓለምን ያስጠላል። ወዳጅ ወዳጅን ያሽራል። እግዚአብሔርን የሚያውቅ ወዳጅ ከሆነ ወገኖቼ ዓለምን ያስክዳል። እግዚአብሔርን የማያውቅ ወዳጅ ከሆነ ደግሞ እግዚአብሔርን ያስክዳል። ወዳጅ ወዳጅን የማስካድ አቅም አለው። ስለዚህ ወገኖቼ ከዓለም ጋር ካልተፋታን ችግሩ ምን ይመስላችኋል? ከእግዚአብሔር ጋር አልተጣመርንም። ከዓለም ጋር ካልተካካድን ከእግዚአብሔር ጋር በትክክል አልተወዳጀንም ማለት ነው። ከእግዚአብሔር የተወለደ ሁሉ እርሱ ዓለምን ያሸንፋል። እግዚአብሔር ይመስገን። ወገኖቼ አሁንም መጽሐፍ እንደሚነግረን ከወዳጅ ይልቅ ወዳጅ አለ። መኃልየ መኃልይ ምዕራፍ 5 ቁጥር 9 ላይ ውዴ ነው የሚለው፣ ውዴ ከአእላፋት የተመረጠ ነው። ይሄ ብቻ አይደለም፣ ውዴ የእኔ ነው። ወገኖቼ በዚህ ዓለም ላይ ከማንላቸውና ብንላቸውን ከምንከስራቸው ነገሮች አንዱ ሰውን የኔ ማለት። ሰው አንደኛ የእግዚአብሔር ነው፣ በደም ዋጋ የገዛው። ሁለተኛ ሰው ማለት አሳ የላሰው ድንጋይ ነው፣ ሙልጭልጭ ነው። የኔ ማለት ከባድ ነው። እራሱ ለራሱ እንኳ እየከዳው በየቀኑ የሚያለቅስ ነው። የኔ የሚባል ውዴ ክርስቶስ ነው። እግዚአብሔር ይመስገን። እርሱ ብቻ የማን ነው? የኛ ነው። የኔ ስንለው የማናፍርበት እግዚአብሔር ብቻ ነው። በዚህ ዓለም ላይ ስለ ብዙ ነገሮች መስክረናል፣ አፍረናል። መስክረን ያላፈርንበት ግን እግዚአብሔር ብቻ ነው። ወገኖቼ ስለምናፍርበት ነገር ለምስክርነት እንቸኩላለን። ስለማናፍርበት ነገር ግን እንዘገያለን። ስለምናፍርበት ወዳጅነቶች ብዙ እናወራለን። ብዙ ስለማናፍርበት ወዳጅ ስለ እግዚአብሔር ግን ብዙ አናወራም። ስለ እግዚአብሔር ቁጥብ ነን። ስለ እግዚአብሔር ተናገሩ፣ እግዚአብሔር አያሳፍርም። እግዚአብሔር ይመስገን። መስክረውለት የማያሳፍር እግዚአብሔር ብቻ ነው። እርሱ የወዳጅ ምንድን ነው? ወዳጅ ነው። ወዳጅ ካላችሁ ወዳጃችሁ እርሱ ነው። ወዳጅ ከሄደም ወዳጅ እሱ ነው። እግዚአብሔር ይመስገን። በዚህ በጥንት በሀገራችን በነገስታት ልማድ አንድ ንጉስ ሲሞት ህዝቡ ይደነግጣል። የንጉስ መሞት ቀላል እንዳይመስላችሁ ወገኖች፣ የሀገር አባወራ ነው። ብዙ ጓዝ አለው፣ ብዙ ጣጣ አለው። ለዚህ ነው ሺህ አውል ከሚሞት ሺህ ይሙት ይባላል። ሺህ አውል ንጉሱ ነው። ሺህ በሰላም ወጥቶ የሚገባው ንጉስ ዙፋን ላይ ስላለ ነው። ክፉ ንጉስም ቢሆን ወገኖቼ በዙፋኑ ካለ ነው ሺህ ወጥቶ ሺህ የሚገባው። ሻውል የሚባል ስም ታውቃላችሁ? ሺህ አውል ማለት ንጉስ ማለት ነው ትርጉሙ። ስለዚህ ንጉሱ ሲሞት የሀገሬው ህዝብ ይጨነቃል። በዚህ ጊዜ አንድ አዋጅ ይናገራል አልጋ ወራሹ፣ የሞትንም እኛ ያለንም እኛ ባለህበት እርጋ ይላል። አይ ሐዘን ነው። አይ አልጋ ወራሹ ቦታውን ይዘዋል። ሁለት መልእክት ነው የሚተላለፈው። አዝነናል ግን አለን። ዙፋኑ ባዶ ነው ብሎ ያሰበ ካለም ይረጋጋ፣ ተረጋግቶ ያልቅስ ነው። የሞትንም እኛ ያለንም እኛ ባለበት እርጋ። በራእየ ዮሐንስ ተገለጠለታ ጌታ የሞትኩም እኔ ሕያውም እኔ የሲኦል መክፈቻ ያለኝ እኔ ነኝ አለ። የሞተውም ክርስቶስ ያለውም እሱ ነው ወገኖች፣ እሱ ነው። ስለዚህ ወገኖች ትናንትም የነበራችሁ ዛሬም ያላችሁ እሱ ነው። ትናንት አለኝ ያላችሁት ውሸት ያልነበራችሁን ነው። ትናንት የነበራችሁ እግዚአብሔር ነው። ከእግዚአብሔር ውጭ የጠቀሳችሁት የተሳሳተ መረጃ ነው። ከእግዚአብሔር ውጭ አለኝ ያላችሁት ወገኖች የተታለላችሁበት ነው። ትናንትም የነበራችሁ ዛሬም ያላችሁ እሱ ነው።
እግዚአብሔር ለእናንተ እግዚአብሔር የሆነው እርሱን ማወቅ ስትጀምሩ አይደለም፣ እርሱ እናንተን ባወቀበት ጊዜ ነው። ዓለም ሳይፈጠር ፍቅሩ በዘመን ውስጥ ስላልጀመረ በዘመን ውስጥ አያበቃም። ፍቅሩ ከዘመን ውጭ የጀመረ ከዘመን ውጭ የሚኖር ነው። ዘላለማዊ ነው። የወዳጅ ወዳጅ ነው። ወገኖቼ የወዳጅ ወዳጅ ነው። እግዚአብሔርን የሚያህል አባት አግኝቶ አባት አጣ ብሎ ማልቀስ፣ እግዚአብሔርን የሚያህል እናት አግኝቶ እናት አጣ ብሎ ማልቀስ፣ እግዚአብሔርን የሚያህል ወዳጅ አግኝቶ ወዳጅ አጣው ብሎ ማልቀስ ያገኙትን አለማወቅ ነው። አለማወቅ ነው ወገኖቼ። በዚህ በሰሜን ኢትዮጵያ አንድ ምሳሌ አለ። ወንድም እያላት የምታለቅስ ወንድም የሌላትን ለማስለቀስ ይባላል። እግዚአብሔር እያለው የሚያለቅስ እግዚአብሔር የሌለውን ለማስለቀስ ነው። አዎ ብዙ ነገሮች ከድተው ሊሆን ይችላል። እግዚአብሔር ግን አለ። እግዚአብሔር ይመስገን። እግዚአብሔር አለኝ። ደጋግማችሁ ለራሳችሁ ንገሩት። እነኚህ ኮሚኒስቶቹ መፈክርን መደጋገም አይምሮን ያጥባል ብለው ያምናሉ። ውስጥ ላይ ይቀርጻል ብለው ያምናሉ። ስለዚህ ስትሄዱም ስትወጡም ስትገቡም ስተኙም እግዚአብሔር አለኝ፣ እግዚአብሔር አለኝ፣ እግዚአብሔር አለኝ፣ እግዚአብሔር አለኝ። ያለን ብቻ አይደለም የሚኖረንም እግዚአብሔር ነው። እግዚአብሔር ይመስገን። የነገ ጥሪታችን ምን መሆኑን አናውቀውም። የነገ ወዳጃችን ምን መሆኑን ማን መሆኑን አናውቀውም። እርሱ ማን ነው? እርሱ ምን ነው? ሀብት ነው። እርሱ ወዳጅ ነው። የወዳጅ ምንድን ነው? ወዳጅ ነው። ይሄ ብቻ አይደለም፣ የኃጢአተኛ ወዳጅ ነው። ማቴዎስ 11:19 ጌታ የጻድቃን እንዳይመስላችሁ የኃጢአተኛ ወዳጅ። ኃጢአተኛን ማን ይወደዋል? የገዛ ሕሊናው የጠላው፣ የገዛ ሕሊናው የከዳውን ኃጢአተኛ የሚወዳጀው በመስቀል ላይ የዋለው መድኃኔዓለም ነው። ወገኖች የኃጢአተኛ ወዳጅ። ኃጢአተኛን እኮ የሚጠላው ኃጢአተኛ ነው። ብዙ ኃጢአት ያለባቸው እነርሱ ያኛውን ኃጢአተኛ ይጠሉታል። ምክንያቱም በዚህ ዓለም ላይ የምንጠላላው በአይነቱ ነው። የምንወዳደረው በኃጢአት አይነት እንጂ በንጽህና አይደለም። ኃጢአተኛ ኃጢአተኛውን ይጠላዋል፣ ጻድቁ ጌታ ግን ይቀበለዋል። የናዝሬቱ ኢየሱስ ምን ማለት ይመስላችኋል? የኃጢአተኛ ወዳጅ ማለት ነው። ናዝሬትን ወገኖቼ እንኳን አደግኩባት የሚል እንኳን የናዝሬት ልጅ ነኝ የሚል አይደለም። በናዝሬት አለፍኩ የሚል በዛ ዘመን አልነበረም። ጌታ ግን እኔ የናዝሬቱ ኢየሱስ ነኝ አለ። ኢየሱስ ናዝራዊ በኃጢአተኞች የታማ ለኃጢአተኞቹ ለኛ የታማልን የተከሰሰልን፣ ይሄ ብቻ እንዳይመስላችሁ የሞተልን የኃጢአተኛ ወዳጅ ለጻድቅ የሚሞት በጠፋበት ዓለም ላይ ለኃጢአተኛ የሞተ እግዚአብሔር ይመስገን። እርሱ የኃጢአተኛ ምንድነው? ወዳጅ ነው። ወዳጅ ነው። መከኑ፣ አጡ፣ ነጡ፣ ደህዩ፣ አመላቸው ከፋ ብሎ ጥሎን የማይሄድ ጎጆ ለማፍረስ የማይቸኩል እውነተኛ ትዳር እግዚአብሔር ነው። እግዚአብሔር ነው ወገኖቼ። እኛ ከሰዎች ጋር ያለነው በግልግል ነው። ካልሆነ ይብቃን ነው የምንለው ሁሉ ጊዜ። ካልሆነ ይብቃን፣ በሰላም እናፍርሰው እንላለን፣ እንናደው እንላለን። ያለ ግልግል ከኛ ጋር የሚኖር እግዚአብሔር ነው ወገኖቼ። እግዚአብሔር እኮ ያለኛ መኖር ይችላል። እኛ ግን ያለ እሱ መኖር አንችልም። የሚለምነን ግን እሱ ነው። ያለ ግልግል የቆመው ትዳራችን እግዚአብሔር ነው። ጀርባችንን ስንሰጠው ጀርባ የሌለው እግዚአብሔር፣ ሁሌ ፊቱን እያሳየ የሚከተለን እግዚአብሔር ስሙ ብሩክ ይሁን። እርሱ የኃጢአተኛ ምንድን ነው? ወዳጅ ነው። ለወዳጅ ስለሚደረግ ነገር በሶስተኛ ዮሐንስ ቁጥር 2 ላይ አንድ ምዕራፍ ስላለው ቁጥር ነው የሚጠቀሰው። ሶስተኛ ዮሐንስ ቁጥር 2 ላይ ዮሐንስ ወንጌላዊ እንዲህ አለ፣ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ጸልያለሁ። ስለዚህ ወዳጅ ለወዳጁ በዋናነት ስለ ጤናው መጸለይ አለበት። ወገኖቼ እውነተኛ ወዳጅ ከሆናችሁ ወዳጃችሁ ከታመመ እናንተም ታማሚ ናችሁ። ወዳጃችሁ የነፍስ ጤናው፣ ወዳጃችሁ የስጋ ጤናው የተጠበቀ እንዲሆን መጸለይ አለባችሁ። የጤናና ወገኖቼ የጤናና የውሃ ነገር ስናጣው ነው የሚታወቀው። ጤናን ከገንዘብ ውሃን ከቀለብ የሚቆጥረው የለም ይባላል። አሁን የወር ቀለባችንን ስንሰፍር፣ የወር ቀለባችንን ስንመዘግብ ውሃ እናስገባለን አናስገባም? ግን ያለ ውሃ የሚሰራ ምን አለ? ውሃን ከቀለብ ጤናን ከገንዘብ የሚቆጥረው የለም ይባላል። ትልቁ ሀብት ለሰው ጤና ነው። ስለ ጤናው መጸለይ አለብን ወገኖቼ። ወዳጃችን እንዲከናወንለት መጸለይ አለብን። ምክንያቱም የእሱ መከናወን የኛ ምን ስለሆነ መከናወን ስለሆነ። እግዚአብሔር ይመስገን። አንዳንድ ነገሮችን ወገኖቼ በራሳችሁ ትቀበላላችሁ፣ ሌሎች ነገሮችን በወዳጃችሁ ትቀበላላችሁ። ለምን? ወዳጃችሁ ሲደረግለት ለእናንተ ተደረገላችሁ። ወዳጅ ማለት ምን ማለት ነው ወገኖቼ? ምን ማለት ነው? ጌታ ስለ ወዳጅ የጠቀሰው አለ በሉቃስ 11 ቁጥር 5 ላይ፣ ሉቃስ 11 ቁጥር 5 ላይ ሳይታክቱ ስለመጸለይ የተናገረበት ነው። ተግቶ ስለመጠየቅ የተናገረበት ክፍል ነው። በዚህ ክፍል ላይ አንድ ሰው ይላል በኩለ ሌሊት ወዳጅ መጣበት፣ ዘመድ እንግዳ መጣበት። ሄደ ወዳጁን በር አንኳኳ። እንግዳ መጥቶብኛል፣ እንጀራ ስጠኝ፣ ወጥም ካለ አምጣ አለው። ያ ወዳጁ ሰምቶ ተኝቻለሁ፣ አትረብሸኝ፣ ከልጆቼ ጋራ በሰላም እያንቀላፋው ነው፣ አታውከኝ ይለዋልን አለ። አይለውም። ምን ስለሆነ? ወዳጅ ስለሆነ። ስለዚህ ወዳጃችሁ ማለት አውከዋለሁ የማትሉት ነው። በሩን ስታንኳኩ የማትፈሩት። እውነተኛ ፍቅር የሚጥለው አንድ ነገር አለ። እሱ ምንድን ነው? ፍርሃት። ፍርሃትን ይሉኝታን ያሸነፈ ፍቅር እሱ እውነተኛ ነው። ፍርሃት ካለው ፍቅራችን እውነተኛ አይደለም። ቅዱሱን ፍርሃት አይደለም ብላችሁ ይሉኝታ ካለው ፍቅራችን እውነተኛ አይደለም። እውነተኛ ፍቅር የወዳጁን በር በዚህ ሰዓት እንዴት አንኳኳለሁ አይልም። ወዳጄ ጉዳዬ ጉዳዩ ነው ብሎ ያምናል። ስለዚህ ወዳጃችሁ ጉዳዩ የእናንተ ምንድን ነው? ጉዳይ ነው። በማንኛውም ሰዓት ማንኳኳት ከእናንተ የመጠቀም ምን አለው? መብት አለው። ጌታ እኔ እንደዚህ ወዳጅ ነኝ አለ። በአጉል ሰዓት ብታንኳኩም ከፍታለሁ እኮ ነው። አዎ ወገኖቼ፣ ብዙ በሮች ሊዘጉ ይችላሉ። የጸሎት በር ግን አይዘጋም፣ አይዘጋም። ብዙ አጥሮች ሊኖሩ ይችላሉ። ወደ ሰማይ ግን አልታጠረም። ክብር ለሥላሴ ይሁን። አዎ ወደ ሰማይ አልታጠረም። አጥር ሁሉ ዙሪያውን ነው። ወደ ሰማይ ክፍት ነው። ወደ ሰዎች ለመድረስ እንከለከል ይሆናል እስር ቤት ገብተን፣ ወደ እግዚአብሔር ለመድረስ ግን አንከለከልም። እግዚአብሔር በልብ ግስጋሴ የሚገኝ አምላክ ነው። ወገኖቼ ብዙ ሰዎችን ከሆነ የምንፈልገው፣ በዙሪያችን ብዙ ሰው የምንፈልግ ከሆነ አጀብ ነው እንጂ ወዳጅ አይደለም። ደጋፊ ነው እንጂ ወዳጅ አይደለም። ወዳጅ የጠራ ነው። አንድ ወይም ሁለት ነው። ወገኖቼ ወዳጅ በማንኛውም ሰዓት የምናገኘው፣ ምስጢራችንን ጓዳችንን ገልጠን የምናዋየው ወዳጅ ጥቂት ነው። ብዙ አጀብ የምትፈልጉ ከሆነ ይሄ ደጋፊ እንጂ ወዳጅ ፍለጋ አይደለም። በእውነት እግዚአብሔር ያግዘን። ታዲያ ወዳጅ ለማግኘት ምን ያስፈልጋል? የተወሰኑት እንጥቀስ እስቲ ለዛሬ እንኳ። የመጀመሪያ ፍቅርን መስጠት ያስፈልጋል። ፍቅርን መስጠት ያስፈልጋል። ወገኖቼ ፍቅር በፍለጋ አይገኝም። ሰዎች እንዲወዷችሁ የምትፈልጉ ከሆነ በዘመናችሁ አንድ ወዳጅ አታገኙ። የመወደድ ምስጢሩ መውደድ ነው። የመከበር ምስጢሩ ማክበር ነው። የማግኘት ምስጢሩ መስጠት ነው። ፍቅርን መስጠት ያስፈልጋል። ፍቅርን መስጠት ያስፈልጋል። እንደው አጭር ምሳሌ እስቲ እንደው አጭር ምሳሌ ልስጣችሁ። ስልክ የማትደውሉ ከሆነ ቀጥሎ ምንድነው?
አይደወልላችሁም። ስትደውሉ ግን የሚሉት ነገር አለ። ሳስብ አሁን እደውላለሁ እያልኩኝ ቆይ ትንሽ ልረፍ ብዬ፣ ልብ አድርጉ፣ ካልሰጣችሁ አትቀበሉ። በተለያየ መንገድ ተይዘው ሊሆን ይችላል። በፍርሃትም በይሉኝታም ተይዘው ሊሆን ይችላል። እስከ ዛሬ ከርሜ ሊሉ ይችላሉ። ምክንያቱም ፍቅር ሲያረጅ ወደ ይሉኝታ ይገባል። እውነተኛ ፍቅር ይደብደበኝ ብሎ ነው የሚሄደው። ናፍቆኛል፣ ወዳጄ ነው፣ ከፈለገ ያባረኝ ብሎ ነው የሚሄደው። ይሉኝታ ሲገባ ወዳጅነት እያረጀ ነው። ወዳጅ ሲያረጅ ምንድን ነው የሚባለው? በጓሮ ሄዳል አይደለ? ዘንድሮ በፊት ለፊት የተሳደበ ነው የሚሄደው። ወገኖች የድሮው ነው። የድሮ ትንሽ ማፈር ስለነበረው ነው። የዛሬ ፊት ለፊት እየሰደባችሁ ሊሄድ ይችላል። ፍቅርን መስጠት ወዳጅ ማትረፊያ ነው የመጀመሪያው። እንድትወደዱ ከፈለጋችሁ ውደዱ። ጓደኛ በመፈለግ ጓደኛ አይገኝም። ጓደኛ በመሆን ነው ጓደኛ የሚገኘው። ወገኖቼ ፍቅርን መስጠት ያስፈልጋል። ፍቅርን መስጠት ያስፈልጋል። ፍቅር ሲባል ስሜት እንዳይመስላችሁ ተግባር ነው። ተግባር ነው። በፍቅር ውስጥ ሁለመናችን አለ። ፍቅር ራስን መስጠት በመሆኑ የምናስቀረው ነገር የለም። የምናስቀረው ነገር የለም። ለወዳጆቻችሁ ዋጋ መክፈል አለባችሁ። ለልጆቻችሁ ዋጋ እየከፈላችሁ ነው። ለምን? ልጆቻችሁ ወዳጆቻችሁ ስለሆኑ። ለወዳጅ ዋጋ መክፈል ይገባል። ፍቅር ያለፋል ወገኖቼ፣ ግን የእግዚአብሔር ሕንጻ ስለሆነ አይፈርስም። ለፍቅር ዋጋ መክፈል አለብን። ጌታ ለፍቅር መስቀል ላይ ሞቷል። ስለ ወዳጁ ነፍሱን የሚሰጥ እኮ ነው የሚለው። እኛ ጊዜ መስጠት አቅቶናል። ለጊዜ ሰስተን ወገኖቼ፣ መድኃኔ ዓለም ነፍሱን ሰጥቶ ወዳጅ ካላገኘ እኛ ጊዜ ሰስተን እንዴት ወዳጅ እናገኛለን? እንዴት እናገኛለን? ወዳጅነት የመስዋዕትነት ውጤት ነው። ዋጋ መክፈል ይጠበቅበታል። ወዳጅ ዋጋ ያስከፍላል። ሁለተኛ ወዳጅ ለማግኘት ቀና አመለካከት ያስፈልጋል። ቀና አመለካከት፣ ደግ ደጉን ማየት፣ ጥሩ ጥሩውን ማጉላት ያስፈልጋል። ቀና አመለካከት ወገኖቼ በጣም ወሳኝ ነው። ቀና አመለካከት ወዳጅ ማትረፊያ ብቻ እንዳይመስላችሁ፣ ከራሳችሁ ጋር በጤንነት የምትኖሩበት ነው። ለአንድ ነገር ጥሩ ትርጉም ከሰጣችሁ ተኝታችሁ ታድራላችሁ፣ ካልሰጣችሁ ስትታወኩ ነው የምታድሩት። እንደው ደግ ደጉን መስጠት ጥሩ ነው ወገኖቼ። መልካም መልካም ትርጉም መስጠት መቻል በጣም ለጤንነት ይጠቅማል። ቀና አመለካከት ሲኖረን ወዳጅ እናተርፋለን። ለምን ስንል ሰዎች ሸፋኝ ሰው ይፈልጋሉ። ሰዎች አቃንቶ የሚሰማቸው ይፈልጋሉ። ቀና አመለካከት ልብ አድርጉ። እናንተ የምትፈልጓቸውን ወዳጆች እስቲ ያስቡ። የመጀመሪያዎቹ ቀናዎች ናቸው። ቀና ሰዎችን ነው የምትፈልጉት። ለምን? እኔን የሚሸከመኝ እሱ ነው። አርሞ የሚሰማኝ እሱ ነው። አመል የማይከብደው እሱ ነው። የሚሟገትልኝ እሱ ነው እንላለን። እንደዛ ቀና ሰው ነው። የምትፈልጉትን ሁኑት። በሰው ላይ ልታዩ የምትሹትን እናንተ ሁኑት። ቀና መሆን። ዛሬ ቅንነት ትንሽ የጠፋ አይመስላችሁም? ሸጠነዋል ወገኖቼ። የተሸጠ ዕቃ አይመለስም እንደሚባል አይነት ሆኖ ሸጠነዋል። ቅንነት የሚባል በጣም እየጠፋ ነው ያለው። ይህ ቅንነት ከኛ ስንደው ከትልልቆቹ ይጥፋ፣ ልጆቹ እያጡት ነው ያሉት ወገኖች። ክፉ ትርጉም ነው የሚሰጡት፣ ክፉ ትርጉም። እንደውም ትልልቆቹን ጥመት የሚያስተምሩት ልጆች ናቸው፣ ልጆች ናቸው ወገኖች። ደግ የሆኑ ወላጆች ስስት የሚማሩት ልጆቻቸው ከዩኒቨርሲቲ ሲመለሱ ነው። እንዴ እማዬ ምን ሆነሽ ነው? ሁሉም በራሱ መኖር እኮ ይችላል። 60 ዓመት ያልተቆለፈ መሶብ መቆለፍ ይጀምራል። ወገኖቼ እንዴት ሰውን መሞቻው ላይ ክፉ እናደርገዋለን? ወገኖቼ እንዴት? አዎ ወዳጅ ላይ ሆኑ ወዳጅ የሚያሳጡን አሉ። መጠንቀቅ አለብን ወገኖቼ። ትልቁ ጠላታችሁ አመላችሁን የሚያስጠፋባችሁ ነው። ገንዘባችሁን የወሰደ አይደለም ጠላታችሁ፣ አመላችሁን የወሰደባችሁ ነው። አመላችንን የሚወስዱብን አንዳንድ የምናምናቸው ናቸው። ቅንነታቸውን እንዳታጡት።
ቅንነታችሁን እንዳታጡት ወገኖች። ትልቅ መሰረቅ ያለው ቅንነት ውስጥ ነው። ስለዚህ ዛሬ ቀናነት እየጠፋ ይመስላል፣ እየጠፋ ይመስላል። ቀናነት ለዓለም አይመችም፣ ለእግዚአብሔር ይመቻል። ለእግዚአብሔር ይመቻል። ቀናነት ወገኖቼ ሰፊ ዓለም ነው። ሁሉን ይሸከማል፣ ሁሉን ይሸከማል። ሞላ ብሎ አይመልስም፣ ሁሉን ይቀበላል። ወዳጅ ለማግኘት ሶስተኛ ምስጢር መጠበቅ ያስፈልጋል። ምስጢር መጠበቅ ያስፈልጋል ወገኖቼ። እግዚአብሔር ልብ የሚባል ነገርን ያለ ቁልፍ የሚቆለፍ፣ ልብ የሚባል ነገርን ያለ ምስጢር ቁጥር የሚታተም ነገር ፈጥሮልናል። ልብን ስታስቡ እግዚአብሔር የምስጢር ሙዳይ እንደፈጠረ አስቡ። ልብ ማለት ወገኖቼ ማንም የማይከፍተው የምስጢር ሙዳይ ነው። የእግዚአብሔር ሙዳይ ነው። ወዳጅ ለማትረፍ ምስጢር መጠበቅ ያስፈልጋል። የወዳጆቻችንን ምስጢር መጠበቅ ያስፈልገናል። እምናፈስ ከሆነ ምኑን ወዳጅ ይኖረናል ወገኖቼ? ምኑን ወዳጅ? እንደ አንዳንድ ሰው እንደውም ስለማያስችለው የማይነገር ከሆነ አደራ እንዳትነግሩኝ ነው የሚለው፣ ያመልጠኛል ይላል ወገኖች። ይሄም ጥሩ ነው፣ መቼም ጥሩ ነው። ግን ምስጢር መጠበቅ እኛ ሰው ነን እንጂ ዘርዛራውን ፊት አይደለም። ዘርዛራውን ፊት ታውቃላችሁ፣ ወረድ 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 የሚያደርግ አለ። ምንም የሚደብቀው ነገር ሁሉ አይወራም ወገኖቼ፣ ሁሉ አይወራም፣ ሁሉም አይሰማም። እንዴ ኩክ የተደረገው እኮ ወደ ጆሮ ሁሉ ነገር እንዳይገባ ነው፣ ማጣሪያ ነው። ሁሉም አይገባም፣ ሁሉም አይወጣም። ምስጢር ያስፈልጋችኋል፣ በህይወታችሁ ያስፈልጋችኋል። ማን ጋር እንደምትገለጡ ማወቅ አለባችሁ። እንዴ አደባባይ አናወልቅ መቼም። ለምንድን ነው አደባባይ ቤታችን የምናራቁተው? ለምንድን ነው? እኔ በእውነት በዚህ ዘመን ስታዩት በሬዲዮ ትዳር አደባባይ ሲወጣ አያሳዝናችሁ ወገኖቼ? በጣም ነው የሚያሳዝነው። እኔ አዝናለሁ፣ አዝናለሁ። ትዳር ማለት እኮ ትንሹ ሀገር ነው። የሀገር ምስጢር ሲወጣ ብላችሁ አስቡት። እግዚአብሔር ያግዘን። አው ሁለት ሰዎች ያደረጉት ነገር ሁለቱ ጋር ቢያልቅ መልካም ነው። ሁለቱ ጋር ቢያልቅ መልካም ነው። አለበዚያ መንፈሳውያን አባቶቻቸው ጋር ማለቅ ያለበት፣ ወዳጆቻቸው ጋር ነው ማለቅ ያለበት። ዛሬ ግን ምስጢር አደባባይ ወጥቷል፣ አደባባይ ወጥቷል። ለነገሩ እንዳንተነፍስም ጉርብትናው ሁሉ ፈረሰ። ቡና የሚጠጡት ሁሉ የለ። እዛ ቡና ላይ እኮ ያልቅ ነበር በሶስት ሰው፣ አሁን በኤፍኤም ላይ ሆነ ወገኖች። እዚያች ሁለት ሰው ሶስት ጋር እግዚአብሔር ያግዘን። እንደ ድሮ ወገኖቼ ከቴክኖሎጂውም የተነሳ ሐሜት ለመድረስ ወር ይፈጅበት ነበር። ዛሬ እኮ በሰከንድ ነው፣ በሰከንድ ነው ሰውየው እየሞተ። አንዲት ሴት የሞተች ታውቃላችሁ? እውቅ ሴት ተገጨች፣ ተጎዳች፣ ፌስቡክ ላይ ለመጻፍ ነበር በዙሪያ የከበቡት ሰዎች የሚሯሯጡት። እግዚአብሔር ያግዘን። እንዲህ አይነት ለወሬ መስገብገብ ወገኖቼ፣ እንዲህ አይነት ለማውራት መቸኮል፣ ምስጢር መጠበቅ ያስፈልጋል። ምስጢር መጠበቅ የእግዚአብሔር ሰው ባህሪው ምስጢር ይጠብቃል። መቃብር እኮ ማለት ነው። ያውም የእግዚአብሔር አገልጋይ መቃብር ማለት ነው። የእግዚአብሔር አገልጋዮች በጣም ጠንቃቃ መሆን አለባቸው። የምዕመናንን ምስጢር መያዝ አለባቸው። አለበለዚያ የመንፈሳዊ ዓለም ክብር ነው የሚወድቀው ወገኖች፣ ክብር ነው የሚወድቀው። ይሄንን የሚቋጥር አንጀት የሌላቸው ቁጭ ብሎ ቢማሩ ጥሩ ነው። ግድ የለም ማገልገል ይደርሳል እኮ። ማገልገል ለማልማት እንጂ ለማጥፋት አይደለም። ምስጢር መጠበቅ ያስፈልጋል። ይሄ ብቻ አይደለም፣ ወዳጅ ለማግኘት አራተኛው ማድነቅ ነው። ማድነቅ ነው። እግዚአብሔር አድናቂ ነው ወገኖች። እንደ እግዚአብሔር ብዙ ወዳጅ ያለው ማን አለ? እንደው በጥቂቱ ልንገራችሁ እስቲ ከሰው ዓለም ስለሚከብደን። በእግዚአብሔር ዙፋን ዙሪያ 99 ነገደ መላእክት አሉ። አዳም ማለት አንድ ነገድ ነው። አንድ ነገድ ማለት ዓለም ከተፈጠረ እስኪያልፍ ድረስ ያለው የሰው ዘር ነው። 99 ነገደ መላእክት ቁጥር አለው እንዴ? እግዚአብሔር ብዙ ወዳጅ አሉት። ለምን? አድናቂ ነው። እግዚአብሔር አድናቂ ነው። ስለወደቀው ስለ ሰይጣን እንኳን ሲናገር የቀድሞ ውበቱን ተናግሯል ጌታ።
ዛሬ ስለወደቁ ሰዎች እንኳን የቀድሞ ነገራቸውን መልካሙን ጊዜያቸውን መናገር አለብን። እግዚአብሔር አድናቂ ነው፣ አድናቂ ነው ወገኖቼ። ወዳጅ እንድታገኙ አድንቁ። ሲያምርባቸው አምሮባችኋል በሉ። በዚህ በተለያዩ መገናኛዎች የማያምር ነገር ሁሉም ሰው አቤት ሲያምር፣ አቤት ሲያምር፣ አቤት ሲያምር ነው የሚለው። ወገኖች የማያምረውንም ጥሩ አይደለም። ወዳጅ ማለት መስታወት ነው። መስታወት እኛ ይለፍ ከሰጠነው በድፍረት ሌላ ጋር ያደርገዋል። መሳቂያ ነው የሚሆነው ወገኖቼ። የማያምረውን አያምርም ነው፣ የሚያምረውን ያምራል ነው። ግን ወዳጅ ምንድን ነው? አድናቂ ነው። ወዳጆቻችሁን አድንቁ። የዚያን ጊዜ ወዳጅ ታገኛላችሁ፣ ወዳጅ ታገኛላችሁ። በኑሯችሁ ማድነቅ ስትለማመዱ ወገኖች ኑሯችሁ ጤናማ እየሆነ ይመጣል። ሰው በተፈጥሮ ጎሽ ይወዳል፣ ጎበዝ ይወዳል፣ ሕፃኑ ሳይቀር ይወዳል ወገኖች፣ እንስሳው ሳይቀር ይወዳል፣ እጽዋቱ ሳይቀር አድናቆት ይወዳል። አድናቆት ያለመልማል ወገኖች። ማድነቅ አብዝቶ መቀበል ነው። መክሰር እንዳይመስላችሁ፣ መስጠት እንዳይመስላችሁ። ሰዎች ስናደንቃቸው የበለጠ ነው የሚሰጡን። እግዚአብሔር በውስጣቸው ያለውን ነገር ለማውጣት የሚደረግ ጥረት ነው። እግዚአብሔር አድናቂ ነው። የሚወቅሰን እንኳ እግዚአብሔር ካደነቀን በኋላ ነው። ደጉን ተናግሮ ነው ጉድለት የሚናገረው። ከክፉ አትጀምሩ፣ ከጉድለት አትጀምሩ ወገኖቼ። ከማያግባባው ከጀመራችሁ የሚያግባባው ጋር ሳትደርሱ ትቀራላችሁ። ከሚያግባባው ከጀመራችሁ የማያግባባውን ታጡታላችሁ። አድናቂ ሁኑ ወዳጅ ለማግኘት። ሌላው ስህተትን ማለፍ፣ ስህተትን ማለፍ። ድሮ ሁለት ዓይን ከነበራችሁ ወዳጅ ስትይዙ አንዱን ሸፍኑት። ድሮ ሁለት ጆሮ ከነበራችሁ ወዳጅ ስታገኙ አንዱን ሸፍኑት። በሁለት ጆሮ እየሰሙ ከሰው ጋር አይኖሩም። በሁለት ዓይን እያዩ ከሰው ጋር አይኖርም። አንዱ ስህተት ሲያይ አንዱ መጨፈን፣ አንዱ ክፉ ሲሰማ አንዱ ማፍሰስ አለበት። ስለዚህ ወዳጅ ለማግኘት ስህተትን ማለፍ ይገባል፣ ማለፍ ይገባል። እግዚአብሔር እንኳን እያለፈን እንጂ እየተቆጣጠረን አይደለም የሚያኖረን። አንዳንዶቻችን ሳናውቀው ኬላዎች እናቋቁማለን። በየቦታው ቁም ስንላቸው ቁም ስንላቸው ቁም ስንላቸው በቃኝ ይላሉ፣ አይፈልጉም። ምክንያቱም ሰው በተፈጥሮ ይቅር የሚለው ይፈልጋል። ይቅር ከማይሉ አማልክት እኮ ነው ሰው ይቅር ወደሚለው እግዚአብሔር የሚመጣው። ይቅር ከማይሉ ግብር ሲጓደል ይቅር ከማይሉ ከክፉ አጋንንት ወደ እግዚአብሔር የሚመጣው እግዚአብሔር ይቅር ስለሚል ነው። ይቅር ማለት ምን? ማለፍ። እለፉ፣ ወዳጅ ታገኛላችሁ ወገኖቼ። ማንም ሰው ስህተትን ሲሰራ ባትናገሩትም ውስጡ ይናገረዋል። ባትናገሩት ውስጡ ይናገረዋል። እኛ ምንም ብንመክር ውስጡ እንዲናገረው ለማድረግ እንጂ ውስጡን ለመተካት አይደለም። ሰው ውስጡ ካልተናገረው አይለወጥም፣ አይለወጥም ወገኖቼ። ድፍን ቅል እንደማጠብ ነው፣ አይረሰርስም፣ ውስጡ አይጠራም። ስለዚህ ሰው ራሱን እንዲያይ ብቻ እኛ ሁልጊዜ የፍቅር መስታወታችንን ወለውለን መቆም አለብን። ክፉ እያደረገ ደግ ስንሆን ራሱን ያየዋል። ምክንያቱ ስንል ቆሻሻ መስታወት መልክን አያሳይም፣ ንጹህ ግን ያሳያል። ሰዎች ራሳቸውን የሚያዩት ንጹህ ስንሆን ብቻ ነው። ለሰጡን ክፋት እንደገና ክፋት የምንልክ ከሆነ ይደበቃሉ፣ በዚያ ውስጥ ይደበቃሉ፣ ለንስሐ ይዘገያሉ፣ ራሳቸውን ለማየት ይቸገራሉ። ወዳጅ ለማግኘት ፍቅር መስጠት ወገኖቼ፣ ፍቅር አስደሳች ነው። የሚያስደስተው ግን ስትቀበሉ ሳይሆን ስትሰጡት ነው። በዚህ ዓለም ላይ የታደለ ሰው ማለት ፍቅር መስጠት የሚችል ሰው ነው። የሚችል ሰው ሁሉን ነው የሚገዛው እኮ ወገኖቼ፣ የማይንበረከክለት የለም፣ የማይንበረከክለት የለም። ፍቅር ትልቅ መሳሪያ ነው። ትልቅ መሳሪያ ነው። ብዙ ጦርነቶችን ያስቆሙ የፍቅር ሰዎች አሉ በታሪክ ውስጥ። የፍቅር ሰዎች መሳሪያ የላቸውም፣ መሳሪያ ያዙ ያስጥላሉ።
ወገኖቼ ስለ ኃይል ነው በዚህ ዘመን የምንለምነው አይደለም። ትልቁ ኃይል ፍቅር ነው። ትልቁ ኃይል መድኃኔ ዓለም በእፍታ ዓለምን ማጥፋት ሲችል ለፍቅር ግን ከበረት ተወለደ፣ በመስቀል ላይ ሞተ። ፍቅር ሰሐቦ ለወልደ ኃያል መንበሩ አብጽሖ እስከ ለሞት። ወገኖቼ ፍቅር ዙፋን ቢኖረውም በረት ይመርጣል። ፍቅር ሁልጊዜም ዝቅ በማለት ይረካል። ዝቅ በማለት ይረካል። ዝቅ ብሎ ደግሞ ዝቅ ያሉትን ከፍ ያደርጋል። ስለዚህ ወዳጆቻችሁን ከፍ ለማድረግ፣ ወዳጆቻችሁን ልቀው እንዲታዩ ለማድረግ፣ ወዳጆቻችሁን በሕይወታቸው አንድ መልካም አሻራ ለማስቀመጥ መትጋት አለባችሁ። የሚጠቅሟችሁ ሳይሆን የምትጠቅሟቸው ወዳጆች ፈልጉ። ልዑል አምላክ ከሁላችን ጋር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ወዳጅ ነህ፣ ከወዳጅም በላይ አንተ ወዳጅ ነህ፣ ዘመናት የማይለውጥ ወዳጅ። ጌታ እግዚአብሔር በዚህ ዓለም ላይ ደግሞ ብዙ ወንድሞችን ብዙ እህቶችን ሰጥተህናል። ወዳጆች እንድንሆንም መክረህናል። ወዳጅነትን አጽናለን፣ ወዳጅነትን አብዛለን። በትልልቆቹም በትንንሾቹም በአባቶቹም በተማሪዎቹም መካከል ወዳጆች አብዛለን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል፣ ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።